ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ ማንሲቲ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ኤቨርተኖች የቀድሞ የበርንሌ የመሀል ተከላካይ ጄምስ ታርኮውስኪን በነፃ ዝውውር ማስፈረማቸውን ይፋ አድርገዋል። ታርኮውስኪ የ4 ዓመት ኮንትራት ከከረሜላዎቹ ጋር ተፈራርሟልም ተብለዋል። ቴሬስ ማላሲያ የመጀመሪያውን የሕክምና ምርመራ ለማድረግና በመቀጠል እንደ አዲስ የማንቸስተር ዩናይትድ ተጫዋች ኮንትራት ለመፈራረም እሁድ ወደ ማንቸስተር ይበራል ተባለ። የ medical ምርመራው የፊታችን ሰኞ ይጠናቀቃል። እንዲሁም ማላሲያ እስከ 2026 ድረስ ኮንትራቱ ይፈርማል። የሊሳንድሮ ማርቲኔዝ ወቅታዊ መረጃ። ሊሳንድሮ ማርቲኔዝ ከአርሰናልና ከማንቸስተር ዩናይትድ የቀረበለትን ጥያቄ እያጤነ ነው። ማርቲኔዝ ለአያክስ ወደ ፕሪምየር ሊግ መሄድ እንደሚፈልግ ተናግሮ ነገር ግን አሁንም በቀይ ሰይጣኖች ወይም በመድፈኞቹ መካከል አልተወሰነም። የእረፍት ጊዜውን የመጀመሪያውን ክፍል ካቋረጠ በኋላ ማርቲኔዝ ወደ ኔዘርላንድ ተመለሰ እና በአክብሮት በዚህ ክረምት ወደ ፕሪሚየር ሊግ ለመሄድ ከአያክስ ጋር ሲነጋገር በአእምሮ ውስጥ ያለው ብቸኛ ነገር እሱ ብቻ እንደሆነ ፍንጭም ሰጥቷል። የ24 ዓመቱ አርጀንቲናዊ ተከላካይ አሁን የእረፍት ጊዜውን የቀጠለ ሲሆን በቀጣይ መዳረሻው ላይ ከመወሰኑ በፊት በክለቦች መካከል ስምምነት እየጠበቀ ይገኛል። ማርቲኔዝም ሁለቱንም የማንቸስተርና የአርሰናል ፕሮጀክት ለአጨዋወት ዘይቤ ተስማሚ አድርጎም ይመለከተዋል ሲል ስካይ ስፖርትም ዘግቧል። ማን ዩናይትድ አዲስ ጥያቄ አቀረበ። የአያክሱ ተጫዋች ሊሳንድሮ ማርቲኔዝን ለማስፈረም ማን ዩናይትድ እና አርሰናል እየተፋለሙ እንደሆነ የሚታወቅ ሲሆን ትናንት ባወጣው መረጃ ደግሞ ማን ዩናይትድ ለአርጀንቲናው የ41 ሚሊዮን ዩሮ የዝውውር ገንዘብና ተጨማሪ 4 ሚሊዮን ዩሮ ቦነስ አድርጎ እንዳቀረበም ተገልጿል። ይህ ከአያክስ ተጫዋቹ ከሚፈልገው የ50 ሚሊዮን ዩሮ ክፍያ ቢያንስ ነገር ግን እጅግ ተቀራራቢ እንደሆነም ተገልጿል። እንግሊዛዊ ግብ ጠባቂ ዲን ሄንደርሰን ኖቲንግሃም ፎረስትን በመቀላቀሉ የሰጠው አስተያየት፣ ለቀጣይ የውድድር ዘመን በውሰት ኖቲንግሃም ፎረስት በመቀላቀሌ በጣም ደስተኛ ነኝ። በክለቡ ስጫወት ጥሩ ነገሮችን በሜዳ ላይ እንደማሳይ ትልቅ እምነት አለኝ። ይህንን ለማድረግም መጠበቅ አልችልም ሲል ተናግረዋል። እጅግ ታማኙና ለአያክስ እጅግ ቅርብ የሆነው የቴሌግራፍ ዘጋቢ ማይክል ቨርጅዌጅ ስለ ማርቲኔዝ ዝውውር ከተናገረው ማን ዩናይትድ ለማርቲኔዝ 45 ሚሊዮን ዩሮ ለአያክስ አቅርበዋል። ይኸውም ዋጋ በቅድሚያ 41 ሚሊዮን፣ ተጨማሪ ብቃቱ እየታየ ደግሞ የሚጨመር 4 ሚሊዮን፣ በድምሩ 45 ሚሊዮን ዩሮ ፕሮፖዛል ነው። አርሰናሎች አቅርቦት የነበረው ሁለተኛ ዋጋ ከቦነሱ ጋር የ40 ሚሊዮን ፕሮፖዛል ነበር። ይህም ተቀባይነት ሳያገኝ ቀርቷል። የዩናይትድ ፕሮፖዛል አያክሶች ከሚፈልጉት የ50 ሚሊዮን ዩሮ ጋር ተቀራራቢ ቢሆንም አያክስ ከዚህ ቀደም ከዩናይትድ ጋር ከመነጋገራቸው በፊት በነበራቸው የአቋም የሚጸኑ ከሆነ ይህንን ዋጋ ውድቅ ሊያደርጉ ይችላሉ። ነገር ግን አሁን ላይ ያለው ሁኔታ ከአርሰናል የተለየ ነው። ዩናይትዶች አርሰናልን በመርታት ይህንን ዝውውር እንደሚፈጽሙት ሙሉ በሙሉ ተማምነዋል። ማርቲኔዝ ቢሆን ከቴንሃግ ጋር በዩናይትድ የመስራት ጥብቅ ፍላጎት አለውም ተብሏል። አዲሱ የኒውካስል ዩናይትድ ፈራሚ ስቬን ቦትማን በእውነቱ በቨርጅል ቫንዳይክ በጣም እገረማለሁ። በእውነት ያስገርመኛል። እሱ በጣም ፈጣን ነው። በሰውነቱ እንዴት እንደሚጠቀምና እንደ ሰርጂዮ አጉዌሮ ካሉ አጥቂዎች ጋር እንዴት እንደሚፋጠጥ ሳይ ደስ ይለኛል። እናም ሲጫወት ማየት እወዳለሁ ሲል ተናገረ። ፋቢዮ ካልቫ በሚቀጥለው season አጥቂ ሆኖ ሲጫወት ልንመለከተው እንችላለን። ክለባቸው የፊት መስመር አጥቂ ብሎ ነው በአጥቂ ዝርዝር ውስጥ ያካተተው። እንዲሁም ታማኙ ጋዜጣ እንደሆነ እንደዘገቡት ከሆነ በአሁኑ ጊዜ እንደ ፊት መስመር አጥቂና የረጅም ጊዜ አማካይ ስፍራ ተጫዋች ሆኖ እንደሚታይም አረጋግጠዋል። ቸልሲዎች ሊድስና ራፊኒያን በባርሳ ጥያቄ ውሳኔ እንዲያደርጉ ጫና ፈጥረው እየጠበቁ ቢሆንም አሁን ላይ ትዕግስት እያጡ ነው። ሰማያዎቹ ከዚህ በላይ መጠበቅ አይፈልጉም እና ይህ ከቀጠለ ወደ ሌላ ክለቦች አማራጭም ይሸጋገራሉም ተብለዋል። የ2014 ቤትኪንግ የኢትዮጵያ ፕሪሚየር ሊግ ኮከብ ጎል አግቢ 16 ጎል በማግባት ይገዙ ቦጋለ ከሲዳማ ቡና ኮከብ ጎል አግቢውን አሸንፈዋል። ሁለተኛ ላይ፣ ሶስተኛ ላይ፣ አራትና አምስት በተመሳሳይ 14 ጎል አቡበከር ናስር ከኢትዮጵያ ቡና፣ ብሩክ በየነ ከሐዋሳ፣ ሪችሞንድ አዶንጎ ከአዲስ አበባ ከተማ እንዲሁም ጌታነህ ከበደ ከወልቂጤ ከተማ ይገኙበታል። አሮን ሂኪም በብሬንትፎርድ የ5 ዓመት ውል ኮንትራት ስምምነት ላይ ደርሷል።
ሄኬ የሕክምና ምርመራውን ለማድረግና ኮንትራቱን ለመፈራረም በሚቀጥለው ሳምንት ውስጥ ወደ እንግሊዝም ይሄዳል ተብለዋል። አርሰናል ለአሮን ሄኬ ጥያቄ አቅርቦ አያውቅም። ብዙ አሉባልታዎች ነበሩ፣ ነገር ግን ስካውት ብቻ ነው ያደረገው፣ ሌላ ምንም የለም። ትኩረታቸው ሌሎች ተጫዋቾችና ሌሎች ቦታዎች ላይም ነበር ያደረጉት ተብሏል። አርሰናል እስካሁን ለዩሪ ቲሌማንስ ጥያቄ ለማቅረብ አልወሰነም። አርሰናል በቲሌማንስ ላይ ብዙ ስራዎች ሰርተዋል፣ በግላዊ ጉዳዮች ተስማምተዋል እና ከቴሌማንስ ጋር የነበራቸው ንግግር የዓመቱ ምርጥ ድርጊት ነው ማለት ይቻላል። ነገር ግን በማንኛውም ምክንያት አርሰናል እስካሁን ለሌስተር ሲቲ ጥያቄ ላለማቅረብ ወስኗል። በዝቅተኛ ገንዘብ ማለትም ከ25 እስከ 32 ሚሊዮን ፓውንድ ክፍያ ቢያቀርብ ኖሮ ዩሪ ቴሌማንስ በቀላሉ ያገኙ ነበረ። ራፉ ማሪን በሪያል ማድሪድ ቤት ለመቆየት መወሰኑ እየተዘገበ ይገኛል። ካርሊቶም የተጫዋቹ ብቃት ለማሳደግ በማሰብ በቅድመ ውድድር ዘመን ከዋና ቡድን ጋር ልምምድ እንዲያደርግ እድል ይሰጡታልም ተብሏል። ማይከል ካሪክ ስለ ኤሪክ ቴንሃግ ይናገራል። በአያክስና በአሰልጣኝነት ሕይወት እና ባለው የጨዋታ ዘይቤ ጠንካራ እምነት እንዳለውና የተያዘው ቡድንም በምንም አይነት መንገድ እንደሚጫወቱ አሳይተዋል። ቴንሃግ በዩናይትድ ቤት ለማየት ጓጉቻለሁ ይላል። ማይከል ካሪክ ዩናይትድ top four ሆኖ መቀጠል አለበት ወይ ተብሎ ሲጠየቅም በየትኛውም ሁኔታ ብትሆን ፈታኝ እና ተገዳጅ መሆን አለበት። በማንኛውም season መጀመሪያ ላይ ዩናይትድ ዋንጫ ለማምጣት መሞከር ይጠበቅብሃል። ሊጉም ለማሸነፍ ጥረት ማድረግ አለበት። ስለዚህ እርግጠኛ ነኝ ይህን ለማድረግ እንደሚሞክሩ ሲልም ተናግረዋል። ሪያል ማድሪድ ፊቱን ወደ ማሮ ኢካርዲ ማዞሩ እየተሰማ ነው። በ2019 ከኢንተር ሚላን በውሰት ፒኤስጂን የተቀላቀለው ተጫዋች በፈረንሳዩ ክለብ ባሳየው ምርጥ አቋም ፒኤስጂዎች በ2020/20 በቋሚነት ውል አስፈርሞት የነበረ ቢሆንም ባጠናቀቀው የውድድር ዘመን ባሳየው አቋም ከፈረንሳዩ ክለብ እንዲወጣ ጫፍ አድርሶታል። የሜሲ ወደ ፒኤስጂ መምጣትም ተከትሎ የቋሚነት ቦታ ያጣው ፈረንሳዊ ተጫዋች ወደ ሌላ ክለብ መዘዋወር ይሻለዋል ተብሏል። የቤንዜማ ተተኪ በማፈላለግ ላይ የሚገኘው ሪያል ማድሪድ የኪሊያን ምባፔና የሪቻርልሰን ዝውውር አለመሳካቱን ተከትሎ የ29 ዓመቱ ማውሮ ኢካርዲን ከ25 እስከ 30 ሚሊዮን ለማስፈረም እንደሚፈልግም ታውቋል። ሁለቱ የፈረንሳዮቹ አሌክሳንደር ላካዜትና ቶሊሶ ከሊዮን ወደ ሙኒክና አርሰናል ሲዘዋወሩ 94 ሚሊዮን ገደብ ገቢ አስገኝተው ነበር። ሲመለሱ ሁለቱም ያለምንም ክፍያ ለቀድሞ ላደረጉት ክለብ በነፃ ዝውውር ሊዮንን በመቀላቀል ተጠቃሚ አድርገውታል። ባርሴሎና ለፖላንዳዊ አጥቂ ሮበርት ሌዋንዶስኪ 60 ሚሊዮን ዩሮ ማውጣት እንደማይፈልጉ አስታውቀዋል። የተጫዋቹ ዕድሜ ያን ያህል ዋጋ እንዲያወጣ አያደርጋቸውም ተብለዋል። ሮሜሉ ሉካኩ የተናገረው አንዳንድ ሰዎች ስለ ሌዋንዶስኪ፣ ቤንዜማ፣ ሱዋሬዝ፣ ሃሪ ኬን ሲያወሩ በከፍተኛ ደረጃ ያሉ ተጫዋቾች እያሉ ይጠሯቸዋል። ለእኔ ሲሆን ግን ጥሩ አቋም ነው የሚሉት። እኔ በነዛ ቡድን ውስጥ ነው መካተት ያለብኝ ሲልም ተናግረዋል። ፓሪስ ሴን ጀርሜን ፕሬስነል ኪምፔምቤን በዚህ ክረምት እንዲለቅ ለመፍቀድ ዝግጁ ናቸው። እሱ ከፕሮጀክቱ አልወጣም፣ ግን የወደፊት እድሉ የሚወሰነው በቅርቡ ሀሳቦች ላይ ነው ንግግሮች እየቆሙ ያሉት ሲል ፋብሪዚዮ ሮማኖ ተናግረዋል። አባት ልጁን ሳይዝ ባንኮክ አይከትምም ብለዋል። በ6 ቀናት ውስጥ እውን ይሆናል ይላሉ የዛሬው ዘገባዎች። ቀይ ሰይጣኖቹም በቀጣይ ዓመት የሚለብሱትን መለያ ኮከባቸው ይፋ አናደርግም ብለዋል። ከ6 ቀናት በኋላ ይፋ እናደርጋለን ሲሉ አሳውቋል። ስለ ዲዮንግ ክርስቲያኖ ዩናይትድን የመልቀቅ ፍላጎት እንዳለው ለአመራሮቹ አሳወቀ። ፖርቹጌዞ የዓለም ኮከብ ክርስቲያኖ ሮናልዶ ከዓመታት በኋላ ወደ ቀድሞ እና አሳዳጊ ቡድኑ ማንቸስተር ዩናይትድ በክረምቱ የዝውውር መስኮት መመለሱ የሚታወቅ ነው። አሁን ላይ ታላላቅና ታማኝ የመረጃ ምንጮች ገጻቸውን ክርስቲያኖ ሮናልዶ ከማን ዩናይትድ የመልቀቅ ፍላጎት እንዳለው ለዩናይትድ ከፍተኛ አመራሮች መናገሩና ኮከቡ በክረምቱ ከኦልድትራፎርድ ይለቃል የሚሉ ወሬዎች እያጨናነቋቸው ይገኛሉ። እንደ ምክንያት የተጠቀሰው ጉዳይ ደግሞ ማን ዩናይትድ በቻምፒዮንስ ሊግ አለመሳተፉና ክርስቲያኖ ሮናልዶ በሚቀሩት የእግር ኳስ እድሜዎች ከፍተኛ እና ክብሩን በሚመጥኑ የጨዋታ መድረኮች ላይ መሳተፍ በመፈለጉ ነው እየተባለም ይገኛል። ጆን መርቶንግና ኤሪክ ቴንሃግ ሌላ ትልቅ ፈተና ክርስቲያኖ ሮናልዶ ለመልቀቅ ጥረት ማድረግ መጀመሩን ተከትሎ ተጋርጦባቸዋል። ይኸውም የእሱ ተተኪ አዲስ አጥቂ ማስፈረም ነው። ዩናይትዳውያን ዩናይትድ ማንንም ቢያስፈርም በእነዚህ ሰዓት ትክክለኛ ውሳኔ ነው ብላችሁ ታስባላችሁ? ሮናልዶ እንደ ውጥኑ የሚለቅ ከሆነ እኔ የፖርቹጋሉን ኤልቫንሰን ዩናይትድ እና አንቶኒ የሚመጣ ከሆነ የሮናልዶ መልቀቅ በቡድኑ ላይ ምን ለውጥ አይፈጥርም ብዬ አስባለሁ። እናንተስ comment ላይ አስቀምጡልን። ክርስቲያኖ ሮናልዶ ተጨማሪ ፍላጎትን ማሳካት ስለሚፈልግ በዚህ ክረምት መልቀቅ እንደሚፈልግ ለማንቸስተር ዩናይትድ አመራሮች በይፋ ተናግረዋል። ማን ዩናይትድ አሁንም ክርስቲያኖን የማቆየት ተስፋ አላቸው፣ ነገር ግን ውሳኔውን አውቀዋል። ክርስቲያኖ እስካሁን ከየትኛውም ቡድን ጋር ከስምምነት አልደረሰም። ሜንዴስ ለሚቀጥሉት ሳምንታት አማራጭን ይመረምራልም ተብሏል። በአሁኑ ሰዓት በርከት ያሉ መረጃዎች በፖርቹጋላዊ ኮከብ ዙሪያ እየተናፈሱ ይገኛሉ። ቸልሲ፣ ሙኒክ፣ ባርሳና ናፖሊ ክርስቲያኖ ሮናልዶን በክረምቱ ከማንቸስተር ዩናይትድ የመለያየት ሁኔታን በቅርቡ እየተከታተሉ ይገኛሉ። ባርሳዎች ሌዋንዶስኪን ዝውውር ካልተሳካላቸው ክሪስ ለማስፈረም ተዘጋጅተዋል። ማን ዩናይትድ ሮናልዶን ከቡድኑ የማጣት ፍላጎት ባይኖራቸውም ሁኔታ በተጨማሪ ውሳኔ ላይ የተመሰረቱ ናቸው። የዩናይትድ ሰዎች ክርስቲያኖ ሮናልዶን በፍጹም ማጣት አይፈልጉም። ኤሪክ ቴንሃግ ቢቆይ ደስተኛ ነው። ሮናልዶ መልቀቅ ይፈልጋል። ይህንንም በክለቡ አመራሮች አሳውቀዋል። ዩናይትድ እሱን የሚለቁ ከሆነ በእርግጠኝነት አዲስ አጥቂ የሚያስፈርም ይሆናል። ጫናዎች ከበረቱ ኤሪክ ቴንሃግ ሮናልዶ ለመልቀቅ ይገደዳል። ክሪስ ባለፈው ዓመት የጁቬ ላይ እያደረገ ያለው ነገር ግን በዩናይትድ ላይ እየደገመው ይመስላል። የዩናይትድ አመራሮች እና ሮናልዶ ሰጣ ገባ ውስጥ ሊገቡ ይችላሉ እየተባለ ነው። በነ ሳሙኤል ሉክሰርት እና ዴቪዝ ኦርስቴን እንደገለጹት ከሆነ ዩናይትድ አመራሮች የሮናልዶን ጥያቄ አይቀበሉም። ሮናልዶ ለሽያጭ አይቀርብም። በዩናይትድ አንድ ዓመት ኮንትራት አለው፣ እሱንም አክብሮ በዩናይትድ ይቀጥላል ይላሉ። የዩናይትድ አሁናዊ ይህ ነው። እነ ጆን በዚህ ሀሳባቸው የሚጸኑ ከሆነ በዩናይትድ እና ሮናልዶ መካከል ትልቅ ሰጣ ገባ ሊፈጠር ይችላል እየተባለ ይገኛል። የሮናልዶ ወኪል የሆነው ሜንዴዝ ለክርስቲያኖ ሮናልዶ ክለብ እየፈለገለት ነው ተብሏል። የሮናልዶ ውሳኔ ክለቡን መልቀቅ ነው። አንዴ ትሳሳታለህ፣ ችግር የለውም። ሁለቴ፣ ሶስቴ፣ አራቴ ከሆነ ግን እመኑኝ ችግር ያንተ ነው ሳይሆን የእሱ ነው። እኔ ማለት የምችለው ይህን ነው ሲል ተናግረዋል። ሞድሪች ስለ ቤንዜማ አብሬያቸው ከተጫወትኳቸው ምርጥ ተጫዋቾች አንዱ ቤንዜማ ነው ይላል። በተመሳሳይ ጊዜ 9ና 10 ቁጥር በመልበስ የሚጫወት ተጫዋች ነው። ከሱ ጋር ስሆን ደስተኛ ነኝ። ከመጀመሪያ ቀን ጀምሮ በጣም የተደሰትኩበት ተጫዋች ነው። እናም የባላንዶር ሽልማት ይገባዋል ይላል። ማን ዩናይትድ ሮናልዶን ቀጣይ ዓመት የቡድናቸው አካል አድርገው ስለተመለከቱት ነው የዳርዊን ኑኔዝን ዝውውር ለመጨረስ ከሊቨርፑል ጋር ከዋናው ጦርነት ያላደረጉት ሲል ላውረን ዋይትዊል አትተዋል። አሁን ላይ እየወጡ ያሉ መረጃዎች ጆን መርቶንግና ቴንሃግ ሮናልዶ ይህን ጥያቄ በማንሳቱ ተበሳጭተዋል። ዋነኛ ምክንያት season ኡ ሊጠናቀቅ በነበራቸው ውይይት መቆየት እንደሚፈልግ ገልጾላቸው ነበረ። በእነዚህም የእሱን ፍላጎት በቃሉ እንዲሳካ መንገዱን ለመምረጥ ፈቃደኛ አይደሉም። ለእነዚህ እሱን ፈልጎ የሚመጣ ቡድን የግድ 35 ሚሊዮን ፓውንድ መቅረብ ያለበት፣ ያለበለዚያ በዩናይትድ ውሉ አክብሮ እንዲቀጥል ለማስገደድም ተዘጋጅተዋል። እንደ አንዳንድ የዝውውር ጭምጭምታዎች ክርስቲያኖ ሮናልዶ ማን ዩናይትድ የሚለቅ ከሆነ ፒኤስጂዎች ለማንቸስተር ዩናይትድ ኔይማርንና ሮናልዶን ስለመቀየር እያሰቡ እንደሆነ ተናግረዋል። ተጫዋቹ በፒኤስጂ እቅድ ውስጥ እንዳልሆነና ሊሸጡ እንደሚፈልጉ ሲነግሩት ቆይተዋል። ክለቦቹ ምናልባት ቢስማሙ የማንቸስተር ዩናይትድ በዩሮፓ ሊግ መሳተፍና የኔይማር በቻምፒዮንስ ሊግ የመጫወት ፍላጎት ኔይማርን ክለቡን እንዳይቀላቀል ምክንያት ሊሆንበት ይችላል። የማንቸስተር ቦርድ ሮናልዶ አይሸጥም ብለዋል። ማንቸስተር ዩናይትድ ባወጣው መረጃ ሮናልዶ ይህን ፍላጎት ቢኖረውም ሮናልዶን እንደማይለቁትም እያሳወቁ ይገኛሉ። ማንቸስተር ዩናይትድ ባወጣው መረጃ ሮናልዶን እንደማይለቁትና ኮንትራቱን እንደሚጨርስ አሳውቀዋል። የዝውውር አወዛጋቢ እንዳይሆን ስጋት ፈጥረዋል። በጣም ብዙ መረጃዎች እየወጡ ይገኛሉ። የባርሴሎና ፕሬዝዳንት ዋን ላፖርት ራፊኒያን ወደ ባርሳ መምጣት ይፈልጋል። ከሊድስ ጋር ግንኙነት አለን እናም ተነጋግረናል ብለዋል። ራፊኒያ የሚፈልጉ እና ሀሳቦችን የሚያቀርቡ ሌሎች ክለቦችም አሉ ሲል ፋብሪዚዮ ሮማኖ ዘግቧል። ዴምቤሌ ከባርሴሎና ጋር ያለውን ኮንትራት እስከ 2024 ድረስ ያራዝማል ተባለ። ሁለቱም ወገኖች አሁን ስምምነት ላይ ናቸው። አሁን ትንሽ ልዩነት ብቻ ክለቡና ተጫዋቹን ይለያያሉ። ስምምነቱን በጥቂት ሰዓት ውስጥ ይጠናቀቃልም ተብለዋል። ባርሴሎና የቸልሲውን ተከላካይ ማርኮስ አሎንሶን ለማስፈረም ከስምምነት ላይ ደርሰዋል። ስምምነቱ በሚቀጥለው ሳምንት ይጠናቀቃልም ተብሎ ይጠበቃል።
ፍሬንክ ኬሲ፣ አንድሪያስ ክርስቴንሰን የባርሳ ተጫዋች ሆነው ሊተዋወቁ ነው ተባለ። ላፖርት አረጋግጠዋል። ሮብ ላይ ኬሲ እና ክርስቴንሰን ሐሙስ ላይ እናቀርባለን ብለዋል። ሁለቱም ተጫዋቾች ኮንትራቱን ፈርመው የሕክምና ሙከራቸውንም አድርገዋል። አርሰናል ትናንት በለንደን ኮሊኒ ኢፕስዊች ታውንን አስተናግዶ 5-1 አሸንፈዋል። ታዳጊዎችን ባሰለፈበት የአርሰናል እና የኢፕስዊች ታውኒንግ ጨዋታ ኤዲ ንኬቲያ ሀትሪክ የሰራበት ሲሆን ሬስ ኔልሰን እና ፍሎሪያን ባሎገን ቀሪ ሁለት ግቦቹንም እንዲሁ አስቆጥረዋል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።